እንኳን ወደ ቻናላችን በደህና መጣችሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share አድርጉ። ላደረጋችሁ ደግሞ ከልብ ከልብ እናመሰግናለን። ለምታበረታቱን፣ የደወላችሁ አይዞ ጎበዝ ሁን፣ ጎብዝ፣ አይዞ በርታ ለምትሉን፣ share share እያደረግን ለምትሉን ከልብ ከልብ አመሰግናለሁ ማለት ነው። በመቀጠል አሁን ደግሞ እነዚህ የምታያቸው ቤቶች ማለት ነው ጭቃ ቤቶች ናቸው አብዛኞቹ ማለት ነው። እነዚህ ቦታዎች የሚገኙበት አካባቢ አዲስ አበባ ኤርፖርት ጀርባ አካባቢ ማለት ነው። ልዩ ስሙ ወረገኑ ይባላል። ኮቦሮ የአስር ብር ትራንስፖርት ነው ማለት ነው። በባጃጅ እንደነገርኳችሁ ኤርፖርት ጀርባ ነው። 150 ካሬ አለ። 150 ካሬ እስከ 850 ሺህ አለ። ሌላ ደግሞ ተጨማሪ 220 ካሬ ማለት ነው። 220 ካሬ፣ 220 ካሬ እስከ 1 ሚሊዮንም አለ። 200 ካሬም አለ። ልክ እንደዛ ማለት ነው። አብዛኞቻችሁ ለምንድነው እዛ አካባቢ ዋጋ የቀነሰ የምትሉኝ ሰዎች አላችሁ ማለት ነው። ዋጋ የቀነሰበት ዋና ዋና ምክንያቱ ለምሳሌ ጎሮ አደባባይና መገናኛ ዋጋው አንድ አይደለም። ሀያትና መሪ ደግሞ አንድ አይደለም። መሪና የተባበሩትም አንድ አይደለም፣ የተለያዩ ናቸው ማለት ነው። እስከ አንድ እስኪ ይቅርታ ላቋርጣችሁ፣ እስኪ ስልክ ላንሳና፣ ይቅርታ ያው ስልክ ተቆራረጠ ማለት ነው። ማለት ያው እንደነገርኳችሁ ነው። ለምሳሌ ያው የአካባቢ ልዩነት ነው እንጂ ያው አዲስ አበባ አሁን በአሁኑ ክልልም አዲስ አበባ ዙሪያ ነው ማለት ነው። ያ ነው ልዩነቱ፣ በቃ የሰፈር ርቀቱና ቅርበቱ ነው እንጂ አለ ከፈለጋችሁ እስከ 450 ሺህም አለ። ያው እንግዲህ እዛ አካባቢ እንደነገርኳችሁ ካርታ የለም። ካርታ ማለት ገና አልተሰጠውም። ያው አይ እንትን ነው፣ አየር ካርታዎች ናቸው አብዛኞቹ። ያው በአካባቢም ካርታ ይወሰዳሉ በእርግጥ ግን ወደዛ ደግሞ ትንሽ እንደ ሰፈሩ ቅርበት ማለት ነው። ለምሳሌ አሁን እነዚህ አየር ካርታዎች ናቸው። ምንድነው ህጋዊነታቸው? እንግዲህ ያው ስለ ህጋዊነት ያው ብዙም እንትን ባልልም ምን አለ መሰላችሁ፣ አሁን እንትን ምንድነው የሚባለው፣ ግንባታ ፍቃድ ተሰጥቷቸው አሁን ግንባታ ፍቃድ አውጥተው ነው እንግዲህ የልማት እንትን የልማት መረጃ አለው። እንደየ እንትኑ ማለት ነው። በቃ እንደየ ራሳቸው ለምሳሌ የገዙበት ወረቀት አለ፣ ግንባታ ፍቃድ ያወጡበት አለ። አንዳንዶቹ ማለት ነው ቆጣሪ ያስገቡበት፣ ውሃ ያስገቡበት እንትን አለ ማለት መረጃ አላቸው ማለት ነው። አብዛኛው እንደዛ ነው። እንደነገርኳችሁ ለዛ ነው ዋጋ የቀነሰበት ምክንያት ዋና ዋና ምክንያቱ ማለት ነው። ለምን ዋጋ የቀነሰ፣ ዋጋው ስለቀነሰ እኮ ህጋዊ አይደለም ምናምን ለምትሉ ደግሞ ያው እንግዲህ እንደየአቅማችሁ ነው፣ እንግዲህ ያው እንደየአቅማችሁ ማለት ነው። ምክንያቱም እስከ 5 ሚሊዮንም አለ፣ 10 ሚሊዮን አለ፣ 20 ሚሊዮን፣ 30 ሚሊዮን፣ ከቻላችሁ 150 እና 300 ሚሊዮንም አለ እንደየአካባቢው ማለት ነው። ያው ህጋዊነት ደግሞ ያው ካርታ ሲጀመር ካርታ አሁን በቅድም እንዳስተላለፍኩት ማለት ነው። ካርታ ሲጀመር ከ3.5 በታች የለም። ይሄ እንደ ህዝቡ ነው። ምክንያቱም ህዝቡ ያው ህዝቡ ከፈረሰም አብሮ ይፈርሳል ማለት ነው። ከጸደቀ ደግሞ አብሮ ይጸድቅለታል ማለት ነው። እኔ አሁን በራሴ በኩል የማውቀው ነገር ልንገራችሁ። የዛሬ አመት እና የዛሬ 2 አመት 50 50 ሺህ ብር ነበረ እዛ አካባቢ ማለት ነው። 50 ሺህ ብር እና 60 ሺህ ብር፣ 40 ሺህ ብር እንደዚህ ነበረ። እኔ የማውቃቸው ጓደኞቼ እኔ ጋር ሲሰሩ የነበሩ ሰዎች የዛሬ 2 አመት በ30 ሺህ ብር እና በ50 ሺህ ብር የገዙት አሁን 1 ሚሊዮን እና 1.5 እየሸጡ ነው። ያው እንግዲህ እንደዚህም አለ ማለት ነው። ሌላ ያው በተጨማሪ ሰፈሩ ሲጸድቅ አብሮ ይጸድቃል፣ ከፈረሰም አብሮ ይፈርሳል። ግን ያ የሚፈርስ አይደለም። የሚፈርስ ቢሆን ቆጣሪ ተዘርግቶ፣ ውሃ ተዘርግቶ፣ ኮብልስቶን ተሰርቶ ብዙ ነገር አይደረግለት ነበረ። ምክንያቱም ህጋዊ ሲሆን ደግሞ እንደ ሁሉም ህጋዊ ይሆናል ማለት ነው። እንደዛ ነው። ወደ ሌላ ነገር እንትን አልበል እና ያ ነው በቃ ዋጋ ልዩነቱ ይሄን ይመስላል። አለ ለምሳሌ 450 ሺህ 100 ካሬ አለኝ። እንግዲህ በዛሬ እንትን ማለት ነው። ሳምንት እና ደግሞ ቀጣይ ሳምንት ላይ ስትሄድ ደግሞ ያው ዋጋው ጨምሮ እናገኘዋለን ማለት ነው። ጭራሽ 2 ወር 3 ወር ካለማ እጥፍ ነው የሚጨምረው። እና ሌሎችም አሉ። ያው እንግዲህ ከ450 ሺህ ጀምሮ እስከ 450 ሚሊዮን አለን ማለት ነው። እንግዲህ እንደነገርኳችሁ አዲስ አበባ ኤርፖርት ጀርባ አካባቢ ነው የሚገኙት ብያችኋለሁ። ያው መግዛት ነው የምትፈልጉ ማለት ነው ግዙ። ወስናችሁ ነው ስትመጡ ደግሞ ወስናችሁ ነው። በጣም እኔ አንዳንዴ እውነት ለመናገር ስራው በጣም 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 የሚሰለች ስራ ነው። እንዴት ነው የሚሰለቸው? በቃ የሚገዛውም ይመጣል፣ የማይገዛውም ይመጣል። ዝም ብሎ ገና እኔ የገጠመኝ አንድ ገጠመኝ ልንገራችሁ። አንዱ ቤት ልገዛ ነው ብሎ መጣና ይዤው ሄድኩኝ። ከዛ ይዤው ሄድኩና ሄድን አብረን፣ ቤቱ እያየው ነበረ፣ አሳየኝ ብሎኝ እንደዚህ እንደዚህ ነው ብዬ እሺ እያየ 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 ይሄ አይሆነኝም ይለኛል። ይሄ አይሆንም በቃ ቢያንስ ትንሽ ከፍ ያለ አሪፍ የሆነ ቦታ ይለኛል። ከዛ ደግሞ ሌላ ቦታም ሄድን፣ እዛ ጋርም ሄድን፣ ይሄ እንኳን ይሄ በቃ ብቻ የሆነ ነገር ያወጣለታል። ይሄ ዋጋው ተወደደ፣ ይሄ ዋጋው እንደዚህ ነው ምናምን እያለ ወደ 15 ቤት አካባቢ አሳየሁት። ከዛ ካሳየሁት በኋላ መጨረሻ ላይ የሆነች እዛ ሻይ ቤት አለች እና በቃ ውሃ እንጠጣና እንሂድ አለኝ መጨረሻ ላይ ማለት ነው። ለካ ሊገዛ አይደለም የመጣ፣ ዝም ብሎ ነው በቃ ገና ያው ዝም ብሎ ያልወሰነ ነው። እና ከዛም መጨረሻ ላይ ጓደኛዬም ነበረ እኔ ጋር፣ ጓደኛዬ ማለት እኔ አሁን ደላሎች አሁን ስንሰራ እንዴት ነው የምንሰራው? በጣም ብዙ ደላሎች ነው የምንሰራው ለ share። ምክንያቱም እኔ ጋር ያለው ቤት ሌላ ጋር የለም፣ ሌላ ጋር ደግሞ ያለው እኔ ጋር የለም። ስለዚህ ለ share ነው የምንሰራው። Information እየተቀባበልን እንደዚህ እንደዚህ አይነት ቤት አለ፣ እንደዚህ ይሸጣል ይሉኛል። እኔ ሄጄ አንስቼ እንደዚህ እለቀዋለሁ። ያው ተመልካቾች ደግሞ ያው አንዳንድ ጥሩ ሰዎችም አሉ፣ በጣም ጥሩ ሰዎችም አሉ። ያው እያማረርኩ አይደለም። በእርግጥ ያው መጥፎም እንዳለ ጥሩ አለ፣ ጥሩ እንዳለ መጥፎ አለ። ይሄ የታወቀ ነው። ከዛ ያ ጓደኛዬ ደላላው ማለት ነው እንግዲህ አላየውም ማለት ሰፈሩ የተራራቀ ስለሆነ እኔ ቤት ገዥ መጥቶልኛል እና ያቅሙ እንዳጋጣሚ ሆኖ እስከ 1,800,000 ነበር የፈለገው፣ እኔ እጄ ላይ አልነበረም። እና ከዛ እንደዛ አይነት ቤቶች አለ የለም ለጓደኛዬ ሲጠይቀው አለ ገዢ አለ ብዬ ይዤ ሄድኩኝ እዛ ጓደኛዬ ጋር ማለት ነው። ከዛ ጓደኛዬ ጋር እንደሄድን የጓደኛዬ ቤት አሳየነው ማለት ነው። የጓደኛዬ ቤት ስናሳየው ከጓደኛዬ ጋር አገናኘኋቸው። ጓደኛዬ ደግሞ እንዳጋጣሚ ሆኖ እኔ እንትን ያልኩት ነው የመሰለው ከኔ ጋር ሰላም ነው እንዴት ናችሁ? አለን አለን። ከጓደኛዬ ጋር ሆነን ደግሞ አጋጣሚ እኔ ጋር የምንተዋወቅ ነው የመሰለው እና ከዛ አብሮ ሻይ ቡና እንበል ተባብለን ገባን። ሻይ ቡና እንበል ተባብለን ስንገባ እንግዲህ ይቅርታ ያው ያለሁበት አካባቢ ሰው እያለፈ ስለሆነ ማለት ነው። ከዛ ሻይ ቡና እንበል ተባብለን ቁጭ ብለናል። ከዛ እንደ አጋጣሚ ስልክ እያወራ ወደ ውጭ ወጥቻለሁ። ከዛ ወደ ውጭ ስወጣ ጓደኛዬ ደግሞ ያው ከኔ ጋር ማለት እኔ ለማግባባት ያህል አላሳይም እንዳይል ሀሳቡን ተረድቶ በቃ እንዲያሳየው በቃ ግዴታ አንድ ሰው በቃ ፈልጎ የመጣበት ማየት ስላለበት በሚለው ነገር ነው የማስበው እና ላሳየው በቃ የፈለገ ቦታ ይይ ብዬ ያ ነው እኔ ያሰብኩት። እና ለጓደኛ ደግሞ ምን ብዬው ነበር? እኔ በቃ ችግር የለውም ማለት ይሄ ትክክለኛ ገዥ ነው፣ አይዞህ በቃ ችግር የለውም ይገዛል ምናምን ብዬ ነበረ ደላላውን ጓደኛዬን ያሳመንኩት ማለት ነው። እሱ እንዲያሳየው ማለት ነው። ከዛም አሳይተነው ምናምን ብለን ነው ሻይ ቡና ልንል ቁጭ ያልነው። ከዛ እንደ አጋጣሚ ሆኖ ጓደኛዬ የያዘው ስልክ M 32 ነው M ምናምን የሚባል አለ፣ touch ነው፣ ምርጥ ስልክ ነው፣ ከውጭ ነው የተላከለት እና እሱ ስልክ ነበረ የያዘው። ከዛ በኋላ እኔ ስልክ እያወራሁ ወደ ውጭ ወጥቻለሁ። አስደውለኝ ሲለው እሱ ምክንያቱ የኔ ጓደኛ ስለመሰለው አይ እንዴ የጓደኛ ጓደኛ አይደለም እንዴ ምን ችግር አለው ማለት እንደዚህ ሌላ ነገር አላሰበምና ሰጠው። ከዛ አስደውሎ ነው ሲሰጠው እየደወለ ምግብ ምናምን በቃ የሚበላ ጥሩ ጥሩ ነገር አዟል። በቃ ብላ ችግር የለውም ጠጣ፣ እንዴ ወንድሜ ምን ይምጣ ይሄን ሁሉ አስደክማችሁ ይሄን ሁሉ ለፍታችሁ ስንት ነገር አሯሩጣችሁ ምናምን ምናምን አለና በዛ ቁጭ አድርጎ እሱን እኔ ወደ ውጭ አጋጣሚ ስልኬን እያወራሁ ወጥቻለሁ። እሱ ማስደውለኝ ስለው እኔ ከኔ ጋር ትውውቅ ያለ መስሎት ጓደኛ ስልኩን ሰጠት አድርጎ ቁጭ ከዛ እያወራ በዛው ስልኩ ይዞ ላጥ። ያው ምን ታደርጉታላችሁ? እንደዚህ አይነት ሰውም አለ ማለት ነው። እና ጥሩም አለ ክፉም አለ ማለት ነው። ጓደኛ በዛ ተናዶ የመጨረሻ በቃ እንዴት ማታውቀው ሰው ታመጣለህ እንዴ? ማታውቀው ሰው ታመጣለህ ትላለህ እንዴ? እንዴት እንደዚህ ትለኛለህ? ተባብለን በጣም በጣም ብዙ ነገር እንትን ማለት ነው። ቀጣይ ላይ በቃ በሌላ ቪዲዮ ላይ ታዩታላችሁ፣ ትሰሙታላችሁ። በጣም ነው በቃ ድራማ፣ በቃ ድራማ ነው የሰራብን ማለት ነው። እኛ ያው እንግዲህ ኑሮን አይደለም እንግዲህ የምንከራተተው፣ ያው አንደኛ እንጀራችን ናት፣ ያው ይቺ ናት እንጀራችን። ትክክለኛ ስራ የምንሰራው እኛ ደግሞ ምክንያቱም ጥሩ ነገር ስራ ካልሰራን ለተመልካቹም ለሁሉም፣ ለምሳሌ ቤት ፈልጎ ለሚመጣም ጥሩ ነገር ባናሳየው፣ እውነተኛ ነገር ባንናገር ሰው ነገ ጧት እኛ ጋር አይመጣም። ጥሩ ነገር ከሰራን ግን እኛ ጋር ይመጣሉ ማለት ነው። እና እንደዛ ነው የምንሰራው። ያው እንግዲህ እንደዛ አደረገን ታረጉታላችሁ። እና እንደዛ ነው በቃ። ሌላ ቪዲዮ ላይ፣ በዛኛው ቀጣይ ቪዲዮ ላይ እንገናኛለን። ልጁ ማቀርብላችኋለሁ። ለእናንተም ትምህርት ይሆናል። እኔም በነገራችን ላይ fake ተሰርቻለሁ ጤና ጣቢያ ላይ፣ ጎሮ ጤና ጣቢያ ማለት ነው። በቀጣይ ቪዲዮ ላይ እንገናኛለን። እስከዛው ደህና ሁኑ። ሀሳብ አስተያየት ካላችሁ በስልኬ በ comment ላይ ጻፉልኝ። በ0947 349441 ላይ ደውሉልኝ። ሌላ ቤት መግዛት ነው የምትፈልጉ፣ መሸጥ ነው የምትፈልጉ፣ በቴሌግራም በሁሉም ላኩልኝ። Subscribe share ላደረጋችሁ subscribe፣ like፣ share አድርጉልን። ላደረጋችሁልን ጎንበስ ብለን ከልብ ከልብ እናመሰግናለን ብለናል። ተመልካቾቻችንና አድማጮቻችን ከልብ ከልብ እንወዳችኋለን፣ እናከብራችኋለን። እስከ መጨረሻው ከኛ ጋር ሁኑ፣ ተከታተሉን። የምንለቃቸው ቪዲዮዎችም ቀጥታ ቀጥታ እናንተ ጋር ይደርሳሉ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑ። ቻው።
አይደለ? 100 ካሬ ማለት ነው።
አዎ ግን 120 ነው። ከመቶ ይበልጣል። ውሉ ያለ 100 ነው።
ያው በውል መሆን ስላለበት።
አዎ በውሉ መሆን ስላለበት። አዎ። ቤቱ ውሃ ልክ ከተሰጠው ቆንጆ ነው። በጣም አሪፍ ነው።
ቤቱ ያኖራል።
የሚያኖር እዛ ጋር
የሚያኖር ቤት ነው። እሱ እንደየፍላጎቱ ማለት ነው እንግዲህ። 100 ካሬ ናት እንግዲህ 800,000 ነው መሰለኝ ዋጋው።